ሰኔ 4 ቀን 2016 ዓመተ ምህረት እንደምንውላችኋል ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎች ወደ እናንተ የሚደርስበት ጊዜው አሁን ነው። ከዜናዎቹ ጋር ኢሳያስ አሸናፊ ነኝ። አብራችሁን ቆዩ። በቅድሚያም ምክር ቤቱ የግዢና ንብረት አስተዳደር ረቂቅ አዋጅን አጸደቀም። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው 31ኛ መደበኛ ስብሰባው የፌዴራል መንግስት ግዢና ንብረት አስተዳደር ረቂቅ አዋጅን አጽድቋል። ረቂቅ አዋጁን አስመልክቶ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ደሳለኝ ወዳጆ ሪፖርትና የውሳኔ ሀሳቡን ለምክር ቤቱ አቅርበዋል። አዋጁ ከዚህ ቀደም በመንግስት የግዢና ንብረት አስተዳደር ሂደትና ትግበራ ወቅት በአፈጻጸም ሲያጋጥሙ የነበሩና ለመልካም አስተዳደር ችግር ምክንያት ሊሆኑ የሚችሉ የአሰራር ጉድለቶችን ለማረም ወሳኝ እንደሆነም ተገልጿል። አዋጁ የመንግስት የግዢና ንብረት አስተዳደር ከቴክኖሎጂ ለውጥ ጋር መራመድ እንዲችል ለማድረግና የሀገር ውስጥ ተወዳዳሪዎች ያላቸውን ተሳትፎ ለማበረታታት የሚያስችሉ ድንጋጌዎችን ያካተተ ስለመሆኑም ተጠቁመዋል። ወጥ የሆነ የሀገራዊ የመንግስት ግዢና የንብረት አስተዳደር ስርዓትን ለመዘርጋት የሚያስችል አዋጅ እንደሆነም በቀረበው የውሳኔ ሀሳብ ላይ ተብራርቷል። አዋጁ በመንግስት ልማት ድርጅቶች ላይም ተፈጻሚ እንደሚሆኑ ተጠቁሟል። በግዢና ንብረት አስተዳደር ሂደት የሚከሰት የሕግ ጥሰት የሚያስከትለውን አስተዳደራዊ ተጠያቂነት ግልጽ የሚያደርግ አዋጅ እንደሆነም ነው የተገለጸው። የምክር ቤቱ አባላትም በአዋጁ አተገባበር ላይ ሀሳብና አስተያየት ያቀረቡ ሲሆን አዋጁ የመንግስት የልማት ድርጅቶች ላይ ተፈጻሚ ሲሆኑ ተወዳዳሪነታቸውን ሊገድብ እንደሚችል ያላቸውን ስጋት አንስተዋል። የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ደሳለኝ ወዳጆ የመንግስት የልማት ድርጅቶችና የመንግስት ሴክተር መስሪያ ቤቶች ወጥ የሆነ ሀገራዊ የግዢ ስርዓት ሊኖራቸው እንደሚገባ በዓለም አቀፍ ጥናት የተደገፈ ውሳኔ መሆኑን አስረድተዋል። ይሁንና የመንግስት የልማት ድርጅቶች ተወዳዳሪነታቸውንና ትርፋማነታቸውን በማይነካ መልኩ የግዢ መመሪያ አዘጋጅቶ መስራት እንደሚችሉ ነው የቋሚ ኮሚቴው ሰብሳቢ ያብራሩት። በመጨረሻም የፌዴራል መንግስት ግዢና ንብረት አስተዳደር ረቂቅ አዋጅ ቁጥር 1333/2016 ሆኖ በሙሉ ድምፅ ጸድቋል። ለ2017 በተዘጋጀው ረቂቅ በጀት 139.3 ቢሊዮን ብር ያህሉ ለዕዳ መክፈያ እንዲውል መመደቡ ተገለጸ። ከዕዳ ክፍያ በመከተል ከፌዴራል የመደበኛና ካፒታል ወጪ ውስጥ ከፍተኛውን ድርሻ የያዙት መንገድ፣ ትምህርት፣ መከላከያ፣ ጤና እንዲሁም ፍትህና ደህንነት ዘርፎች ናቸው ተብሏል። በፌዴራል መንግስት ለቀጣዩ ዓመት የተመደበው በጀት 1 ትሪሊዮን ብር የሚጠጋ መሆኑን በሚኒስትሮች ምክር ቤት ይፋ የተደረገው ባለፈው ሳምንት መገባደጃ ላይ ነበር። የሚኒስትሮች ምክር ቤት ባለፈው ሳምንት አርብ ግንቦት 30 ቀን 2016 ዓመተ ምህረት ባደረገው መደበኛ ስብሰባ ለ2017 በጀት ዓመት 971.2 ቢሊዮን ብር በጀት ማጽደቁንም አስታውቆ ነበር። የገንዘብ ሚኒስትሩ አቶ አህመድ ሺዴ ዛሬ ማክሰኞ ከሰዓት በኋላ በፓርላማው በመገኘት ማብራሪያ የሚያቀርቡበት ይህ የበጀት መጠን ከዘንድሮው በጀት በ21.1% ወይም 169.56 ቢሊዮን ብር ጭማሪ ማሳየቱ ተነግሯል። ከሁለተኛው የሀገር በቀል ኢኮኖሚ ማሻሻያ ጋር በተመጣጠነ መልኩ መዘጋጀቱ የተነገረለት የ2017 በጀት በዋናነት አሁንም የሚታየውን የተዳከመ የፊስካል አቋም አስተማማኝ ደረጃ ላይ የማድረስ ግብ እንዳለው የበጀት ማብራሪያ ሰነዱ ያትታል። በረቂቅ በጀቱ ከፍተኛውን ድርሻ የያዘው መደበኛ ወጪ ሲሆን ከ2016 ጋር ሲነጻጸር በ81 ቢሊዮን ብር ገደማ ጭማሪ አሳይቷል። ለፓርላማ በቀረበው ረቂቅ በጀት መሰረት የመደበኛ ወጪ መጠን 451 ቢሊዮን ብር ደርሷል ነው የተባለው። ከዚህ ገንዘብ ውስጥ 30 ቢሊዮን ብር ያህሉ ሊሰጥ የታቀደው የመንግስት ልማት ድርጅቶች ዕዳ ለተረከበው የዕዳና ሀብት አስተዳደር ኮርፖሬሽን ነው። ባለፉት 2 ዓመታት በነበሩት በጀቶች እንደተስተዋለው ሁሉ ከፌዴራል የመደበኛና ካፒታል ወጪ ውስጥ ከፍተኛውን ድርሻ በመያዝ በመጀመሪያው ረድፍ የተቀመጠው ለዕዳ ክፍያ የተመደበው የገንዘብ መጠን ነው። በ2017 በጀት ለመደበኛ ወጪ ከተመደበው ገንዘብ ውስጥ 52 በመቶውን የያዘው ዕዳ ክፍያ ነው። የበጀት ማብራሪያ ሰነዱን ባለፉት 3 ዓመታት የሀገር ውስጥና የውጭ ዕዳ ክፍያ ከጊዜ ወደ ጊዜ እየጨመረ መምጣቱ ለመደበኛ ወጪ ድርሻ መጨመር ከፍተኛ ሚና ተጫውቷል ሲል ይህንኑ ያጠናክራል። ለዕዳ ክፍያ የተመደበው የገንዘብ መጠን የፌዴራል መንግስቱ ለዋና ዋና ወጪዎች ከያዘው 734.51 ቢሊዮን ብር ውስጥም 18.97% ድርሻ አለው ተብሏል። ይህንን ዜና ዝርዝር በምሽት የዜና እወጃችን የምናቀርብ ይሆናል። የመኖሪያ ቤት ክራይ ቁጥጥርና አስተዳደር አዋጅ የክራይ ዋጋ ተመንን እንደማያካትት ተገለጸ። በሕዝብ ተወካዮች ምክር ቤት መጋቢት 24 ቀን 2016 የጸደቀው የመኖሪያ ቤት ክራይ ቁጥጥርና አስተዳደር አዋጅ ቁጥር 1320/2016 ከሰኔ 1 ቀን 2016 ጀምሮ ተፈጻሚ እንደሚሆን መገለጹ ይታወሳል። የአዲስ አበባ ቤቶች ልማትና አስተዳደር ቢሮ እንዳስታወቀው አዋጁ የመኖሪያ ቤት ክራይ ቁጥጥርና አስተዳደር የተረጋጋ፣ ግልጽነትና ተጠያቂነት ያለው እንዲሁም የአከራይና የተከራዮችን ጥቅምና መሰረታዊ መብቶች ሚዛን በጠበቀ መልኩ ለመፈጸም የተደነገገ ነው። ናሁ ቴሌቪዥን ከዚህ ቀደም ባሰራጨው ዘገባ አዋጁ በውስጡ የመኖሪያ ቤት ክራይ ውልና ዋጋ፣ የአስፈጻሚ አካላት ስልጣንና ሌሎች ድንጋጌዎች ስለመካተቱ መዘገቡ ይታወሳል። ይሁን እንጂ አዋጁ የክራይ ዋጋ ተመንን እንደማያካትት የአዲስ አበባ ከተማ የቤቶች ልማትና አስተዳደር ቢሮ ማስተካከያ እንዲደረግለት ጠይቋል። በተጨማሪም የቤት ተከራዮች ቤት ከመልቀቃቸው በፊት የ2 ወር የማስጠንቀቂያ ጊዜ እንዲሰጡ እንዲሁም የቤት አከራዮች ተከራዮችን ለማስወጣት የ6 ወር ጊዜ እንዲሰጡ አዋጁ እንደሚያስገድድ የቢሮው የሕዝብ ግንኙነት ባለሙያ ለናሁ ቴሌቪዥን በሰጡት የስልክ መረጃ ገልጸዋል። በተጨማሪም የቤት አከራዮች ቅድመ ክፍያ መጠየቅ የሚችሉት የ2 ወር ብቻ እንዲሆን የሚደነግግ መሆኑንም አስታውቀዋል። አዋጁ በዋነኛነት የአከራይና ተከራይ መብቶችን ለማስጠበቅ እንጂ መንግስትን ተጠቃሚ ለማድረግ በማስመሰል በተለያዩ የመገናኛ ብዙሃን የተሰራጨው መረጃ ሐሰት ነው ሲሉ የህዝብ ግንኙነት ባለሙያዋ የንጋት ኮከብ ለናሁ ቴሌቪዥን ገልጸዋል። ይሁን እንጂ ናሁ ቴሌቪዥን ከአዋጁ ጋር ተያያዥነት ያላቸው ተጨማሪ ጥያቄዎች እንዳሉትና ማብራሪያ እንዲሰጠው የአዲስ አበባ ከተማ የቤቶች ልማት አስተዳደር ቢሮ የህዝብ ግንኙነት ባለሙያንም ሆነ የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ምክትል ቢሮ ኃላፊ አቶ ሙሉኔ ፈይሳን በስልክ የጠየቀ ቢሆንም ምላሽ ለመስጠት ፈቃደኛ ሳይሆኑ ቀርተዋል። ነሚምቢኦ የተባለው በሰርቢያ ሀገር ውስጥ መቀመጫውን ያደረገው የሀገራትን የኑሮ ደረጃ የሚመዝኑ መረጃዎችን የሚያጋራው ድረገጽ የሀገሪቱን ዜጎች ገቢና የመኖሪያ ቤት ዋጋ ጥምረትን በማነጻጸር ባወጣው ሪፖርት ኢትዮጵያውያን ለመኖሪያ ቤት የሚያወጡት ዋጋ ከገቢያቸው ላይ 43.1% እንደሆነ አመልክቷል። በዚህም ኢትዮጵያ የመኖሪያ ቤት ውድ ከሆነባቸው የአፍሪካ ሀገራት ቀዳሚዎቹ ተርታ እንድትመደብ አድርጓታል። ለዘንድሮው ዓመት የአረንጓዴ አሻራ ችግኝ ተከላ መርሃ ግብር ከ5 ሚሊዮን በላይ ችግኞችን ለመትከል መዘጋጀቱን በኦሮሚያ ክልል የማያ ከተማ አስተዳደር አስታወቀ። የማያ ከተማ ከንቲባ ዶክተር ኢፍሪያ ወዘር እንደገለጹት የአረንጓዴ አሻራ መርሃ ግብር ለምስራቁ የሀገራችን ክፍል በተለይም ለከተማዋ ያለውን ከፍተኛ ጥቅም በመረዳት በየዓመቱ በሚሊዮኖች የሚቆጠሩ ችግኞች እየተተከሉ ክትትልና እንክብካቤ እየተደረገባቸው ይገኛል ብለዋል። ለአብነትም ባለፈው ዓመት የአረንጓዴ አሻራ መርሃ ግብር ወቅት የከተማው አስተዳደርና ማህበረሰቡ መንግስት ባስቀመጠው አቅጣጫ መሰረት ከ4.5 ሚሊዮን በላይ ችግኞችን መትከሉን አስታውሰው ከተከላ በኋላ በተሰራው የመንከባከብና የመጠበቅ ስራ ከ82% በላይ ችግኞች መጽደቃቸውን መናገራቸውን የኢትዮጵያን ፕሬስ ድርጅት ዘግቧል። በዘንድሮ ዓመትም ወጣቶችና የተለያዩ የህብረተሰብ ክፍሎችን ባሳተፈ መልኩ የአፈር ጥበቃ ስራ እንዲሁም የችግኝ መትከያ ቦታ የማዘጋጀት ስራ ሲሰራ ቆይቷል ያሉት ከንቲባዋ በዚህም ከ5 ሚሊዮን በላይ ችግኞችን ለመትከል የዝግጅት ስራ ተጠናቋል። በተለይም ህብረተሰቡ ችግኞችን ለመትከል ካለው ተነሳሽነት አንጻር ችግኞች እንዳያንሱና ተጨማሪ ችግኞችን ለመትከል እንዲቻል ሀራማያ ዩኒቨርሲቲ ተጨማሪ ችግኞችን እያዘጋጀ መሆኑን ገልጸዋል። የከተማ አስተዳደሩ ከሀራማያ ዩኒቨርሲቲ ጋር በመቀናጀት የሚሰራቸው የአፈርና ውሃ ጥበቃ ስራዎች የሀረማያ ሐይቅ እንዲመለስ ማድረጉን ጠቅሰው የአረንጓዴ አሻራ መርሃ ግብር ደግሞ የሐይቁ ውሃ ቀጣይነት እንዲኖረው፣ ጥልቀቱ እንዲጨምር፣ ህብረተሰቡ የተሻለ ግንዛቤ እንዲኖረው ያደርጋል ሲሉ ተናግረዋል። እንደ ከንቲባዋ ገለጻ የከተማው አስተዳደር ከሐረማያ ዩኒቨርሲቲ ጋር በቅንጅት መስራቱ ችግኞች በዘፈቀደ የትኛውም ቦታ ላይ እንዳይተከልና ሳይንሳዊ በሆነ መንገድ እንክብካቤና ጥበቃ እንዲደረግላቸው አስችሏል። በተጨማሪም ችግኞች የት ቦታ እንደተተከሉ ለማወቅና መጽደቅ አለመጽደቃቸውን ቦታው ድረስ ሄዶ ለማየት፣ ለምርምርና ለቀጣይ ስትራቴጂ ነደፋ ከፍተኛ ጠቀሜታ አለው ብለዋል። የማያ ከተማ በ3710 ሄክታር መሬት ላይ አውዳይ፣ አዲ ኢሊና ሐረማያ ክፍለ ከተሞች ላይ በ12 ቀበሌዎች ተደራጅቶ የተመሰረተ ከተማ ነው። ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎች አሁንም እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ምንጮች ወደ ያዝናቸው ጉዳዮች እናመራለን። በዳርፉር ተባብሶ በቀጠለው ጦርነት የጤና ተቋማት ላይ ጥቃት እየተሰነዘረ መሆኑ ተገለጸ። ከአንድ ዓመት በላይ ያስቆጠረው የሱዳን የእርስ በርስ ጦርነት አሁንም ተባብሶ መቀጠሉ ሲገለጽ፣ ከሱዳን ጦር ጋር እየተዋጋ የሚገኘው የፈጣን ድጋፍ ኃይሎች ቡድን በዳርፉር ምዕራባዊ ክልል የሚገኙትን የጤና ተቋማት ላይ ጥቃት በመፈጸማቸው የጤና ተቋማት እንዲዘጉ ማድረጉን ዓለም አቀፍ የረድኤት ድርጅቶች ገልጸዋል። የፈጥኖ ደራሽ ኃይሎች እሁድ ዕለት በሰሜን ዳርፉር ግዛት ዋና ከተማ በሆነችው አልፋሽር የሚገኘው ሆስፒታል ላይ ጥቃት አድርሰው በሕክምና ሰራተኞችና በታካሚዎች ላይ ተኩስ መክፈታቸውን ድንበር የለሽ ዶክተሮች ቡድን ባወጣው መግለጫ አመልክተዋል። ይህ የሆነው ቡድኑ በተንሰራፋው የዳርፉር ክልል ወታደራዊ የመጨረሻ ምሽግ የሆነችዋን ከተማይቱን ለመቆጣጠር ጥቃቱን አጠናክሮ በቀጠለበት ወቅት ነው። ባለፈው ወር በአልፋሽርና አካባቢው ለ2 ሳምንታት በዘለቀው ጦርነት ከ100 በላይ ሰዎች ተገድለዋል ነው የተባለው። የተዋጊ ቡድኑ በሆስፒታል ውስጥ ተኩስ መክፈቱ በጣም አሳዛኝ ነው ያሉት የድንበር የለሽ ዶክተሮች ድንገተኛ አደጋ ኦፕሬሽን ኃላፊ፣ ሰራተኞችና ታማሚው ከየአቅጣጫው ለሳምንታት በተቋሙ ላይ የሚደርሱ ጥቃቶችን ተቋቁሞ መቆየታቸውንም ገልጸዋል። ይህ በእንዲህ እንዳለ በሱዳን ግጭት ከተጀመረ ወዲህ በመቶ ሺዎች የሚቆጠሩ ተፈናቃዮች ተጠልለው የሚገኙባት አልፋሺር ከተማን የፈጣን ድጋፍ ኃይሎች ከአማጺ ቡድኖች ጋር በመቀናጀት የጋራ ኃይል በማቋቋም ከተማይቱን በቁጥጥር ስር ማዋል መጀመራቸውን አፍሪካ ኒውስ ዘግቧል። በመጨረሻም የተባበሩት መንግስታት ድርጅት በጋዛ የተኩስ አቁም ስምምነት እንዲደረግ ያጸደቀው ረቂቅ ውሳኔ ሐማስ እንደሚደግፈው አስታወቀም። ምክር ቤቱ በአሜሪካ የተደገፈው የውሳኔ ሀሳብ በ14 ድምፅና በአንድ ድምፀ ታቅቦ ማጽደቁን የታወቀ ሲሆን የፍልስጤም ታጣቂ ቡድን በአዎንታዊ መልኩ እንደተመለከተው አስታውቋል። አሜሪካ ከትላንት በስቲያ የረቂቁን ጽሑፍ ያጠናቀቀች ሲሆን በጋዛ ቋሚ የተኩስ አቁም ስምምነት እስራኤል የፍልስጤም ግዛቶችን ለቃ መውጣት፣ እስረኞችን መለዋወጥ፣ ጋዛን መልሶ መገንባት፣ ተፈናቃዮችን ወደ ቦታቸው መመለስና ሌሎችም በጽሁፉ ላይ ተካቷል ነው የተባለው። በጋዛ ሰርጥ አካባቢና በሌሎች ግዛቶች ለሚገኙ ወገኖቻቸው አስፈላጊውን የሰብአዊ እርዳታ እንዲደርስ ሲል ሐማስ ለሮይተርስ ተናግሯል። ቡድኑ የተኩስ አቁም ስምምነቱ የሕዝባችንን ጥቅምና ጥያቄ የሚያስከብር ከሆነ እስራኤል ጋር ለመደራደር ቁርጠኛ መሆኑን አስታውቀዋል። የዋይት ሀውሱ ሪፖርት እንደሚያመላክተው ከሆነ እስራኤል ቀድሞውኑ የተኩስ አቁም ስምምነቱን ተስማምታለች። ምክንያቱም በፕሬዝዳንት ጆ ባይደን ባለፈው ሳምንት በሶስት ምዕራፍ የተካተተ የተኩስ አቁም ስምምነት ረቂቅ የእስራኤል ሀሳብ ነው ሲሉ አስታውቀዋል። የተባበሩት መንግስታት የውሳኔ ሀሳብ ሁለቱም ወገኖች የተኩስ አቁም ስምምነቱን ያለምንም ቅድመ ሁኔታ እንዲተገብሩ ያስገድዳል። የምክር ቤቱ ውሳኔ ሐማስ በአዎንታዊ መልኩ ቢመለከትም እስራኤል ይህ ዜና እስከተጠናቀረበት ጊዜ ድረስ ዝርዝር መረጃ ከመስጠት ተቆጥባለች። ዘገባው የአርቲ ኒውስ ነው። ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ስተላለፉ የነበሩ የቀን ዜናዎች እስካሁኑን ይመስላሉ። ከዜናዎቹ ጋር ኢሳያስ አሸናፊ ነበርኩኝ። እኔ በዚሁ እሰናበታለሁ። ሌሎች የናሁ ቴሌቪዥን ፕሮግራሞች ይቀጥላሉ። በያላችሁበት መልካም ጊዜን ተመኘን።